ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች ቤተሰቦች፣ ቅን በጎ አድራጊዎቻችን በሙሉ፣ መምህር ያሬድ ብርሃኑ ነኝ። ሰሁን ሳምንታዊ ፕሮግራማችን ነው ተጀምሯል። ዘወትር ረቡዕ በየሳምንቱ የሚተላለፈው ሰሁን ፕሮግራም ተማሪዎች መማር የሚፈልጉ የትምህርት እድል የሚያመቻች፣ መስራት እየፈለጉ ደግሞ የስራ እድል ላጡ ዜጎቻችን የስራ እድል የሚፈጥር ፕሮግራም ነው። በዚህ ፕሮግራም ላይ ድጋፍ በማድረግ በየሳምንቱ የምንለቅላችሁን ፕሮግራሞች እየተመለከታችሁ ማገዝ የምትችሉ ብታግዙን ደስ ይለናል። ብዙ ተሳትፎ እያደረጋችሁ አይደለም ያላችሁ፣ እባካችሁ ይህን ፕሮግራም የምታዩ በመላው ዓለም የምትገኙ ብዙ ዜጎቻችን መስራት እየፈለጉ ግን የስራ እድል እያጡ ወይም የሚፈጥርላቸው ጠፍቶ ተቸግረው የሚገኙ ዜጎች ስላሉ ነው ሰሁን የተፈጠረውና የብርሃን ልጆች ቢያንስ በየሳምንቱ አንዳንድ ሰውን ወደ ስራ ለማስገባት ሰው የማድረግ በጎ ተግባር ነው የጀመርነውና ቢያንስ በወር ውስጥ አራት ሰዎችን ህይወት እንቀይራለን። በአመት ደግሞ እንግዲህ ወደ 52 ሰዎችን ወደ ስራ ለማስገባት አላማ አድርጎ የሚሰራ ፕሮግራም ነው። ዛሬ ደግሞ እንግዲህ ከአዜብ ጋር ቆይታ እናደርጋለን።
ስሜ አዜብ ኃይሉ ይባላል። የመጣሁት ገርጂ ከሚባል ሰፈር ነው አሁን የምኖርበት። የተወለድኩት ደግሞ ወሊሶ ነው፣ 07 ቀበሌ ይባላል። እዛ ነው ተወልጄ ያደግኩት። ከቤተሰብ ጋር አላደግኩም። እናታችን ከሞተች በኋላ ሰው ነበር ያሳደገን። በልጅነቴ ነው እናቴ የሞተችው። ከዛ ቀጥታ ወደዚህ መጣው። እዛ የሚያሳድጉኝ ሰዎች ሲያሰቃዩኝ አልተመቸኝም። ትምህርቴን አቋርጬ ከ8 ወደዚህ መጣሁ።
እስከ ስምንተኛ ክፍል ተምረሽ ነበር?
ተምሬያለሁ።
ወደ አዲስ አበባ መቼ ነው የመጣሽው? በስንት ዓመተ ምህረት? በስንት ዓመትሽ?
20 ዓመት ይሆናል። አሁን እኔ የመጣው በ16 ዓመቴ ነው።
አዲስ አበባ ከመጣሽ 20 ዓመት ሆነሽ?
አዎ፣ 20 ዓመት።
አዲስ አበባ እንደመጣሽ ወዴት ሄድሽ?
እንደመጣው መርካቶ የሚባል ሰፈር ነበርኩ ያረፍኩት እና አንዱን ደላላ ስራ ፈልግልኝ ስለው የሆነ አልጋ ግቢ ምናምን የሚባል ነበር፣ አሁን የፈረሰበት ማለት ነው። እዛ ውስጥ ነው አልጋ ማንጠፍና ማከራየት ነው ብሎ ከሴትየዋ ጋር ተባብረው ሸውደውኝ ነው ወደዛ ስራ ውስጥ ወደ ሴተኛ አዳሪነት ውስጥ እንድገባ ያደረጉኝ። ከዛ ምንም አማራጭ አልነበረኝም፣ አላቅም። ልክ ከመሸ በኋላ በቃ እንዲህ እንዲህ ነው ስራሽ፣ ልበሺ፣ ተቀቢ፣ ታጠቢ አለችኝ። እሺ አልኩኝና ገባው። በዛው ህይወቴን መምራት ጀመርኩኝ። ታመምኩ። በቃ ከዛ ህይወት ውስጥ ከገባ በኋላ እያመመኝ መጣ። እዛ የዚችን እና የወንድሟን አባት አግኝቼ ከዛ አስወጣኝ። ቃል ገብቶልኝ ነበረ እንደማይጥለኝ እንደማይርቀኝ። ከዛ እኔም አመንኩት። አምኜው በቃ አብረን ተከራይተን ቤት ወጣን። እዛ ስናጣ እኔ ተደብቄ እዛ ሄጄ ስራው አመጣ ነበር። እሱም ስራ አጣው ሲል በቃ አዎ። እና አዎ።
ብዙ ሰርተሻል በዛ አይነት ህይወት መንገድ?
በዛ ህይወት ውስጥ አዎ፣ ትንሽ ቆየው።
ምን ያህል አመት ሰራሽ?
ወጣ ገባ ያልኩ 10 አመት። አንዴ ክፍለ ሀገር ሲያመኝ እተዋለሁ። እንትን ሲለኝ ደግሞ ደህና ስሆን እሰራለሁ። ከዛ በቃ እንደዚህ አይነት life ውስጥ አሳለፍኩ። እሱም ከዛ ውስጥ ስለወጣው ይሳደባል። በጣም ስሜት የሚነካ ነገር ነው። ከየት እንዳነሳሁሽ አታውቂም ምናምን እያለ ከጭንቀት ጋር በቃ ህመሜም እየበዛ መጣ። ምንም ጤና ላገኝ አልቻልኩም። አሁን እዛ ውስጥ ስለቆየሁ እኔ ደስተኛ ስላልሆንኩ በቃ ህይወቴ እንዲቀየር ነው ፈጣሪ የምለምነው። የተሻለ ነገር ለመስራት ሞክሬ ነበር። ከዛ ባገኘኋት ትንሽ ሳንቲም ስራ ጀምሬ ነበር።
ምን አይነት ስራ ሰራሽ?
ሻይ ቡናም ትንሽም ምግብም ቤትም ከፍቼ ነበረ። ሳልታመም።
አካባቢ መቼ?
አሁን አመት ሆነው እንግዲህ ስራውን ካቆምኩ በቃ ማለት ይቻላል። ልጄም ታመመ፣ ወንዱም እኔንም እያመመኝ በጣም ተቸገርኩኝ። ከዛ ስራውን አቋርጬ እቃዎቼን ሸጥኩ። በቃ ትዕግስቱ የለኝም። ለምን የስራው ልምድ ላይ አይደለም የተሰማራሁት። እዚህ ስመጣ ለብዙ አመታት እዛ ውስጥ ነው ያሳለፍኩት፣ ሴተኛ አዳሪ ህይወቴ ውስጥ እና በጣም አስቸጋሪ ነው። የስራ ልምድ ከስር መሰረቱም ከሌለክ ያው አሁን ልምዱ ካለ እያመመህም የሆነ ነገር እንትን ትላለህ። ግን እኔ አልቻልኩም። እዛም ተጎድቻለሁ በጣም። ዶክተርም ካሁን በኋላ ምንም እንዳታደርጊ እስከሚለኝ ደረጃ የደረስኩት። እውነት ነው የምልህ።
እስቲ የጤናሽ ሁኔታ በምን ላይ ይገኛል? ጤናሽስ እንዴት ነው?
ጤናዬ ያው እንግዲህ አማራጭ ስለሌለኝ ምንም ሆነ ምን እራመዳለሁ። ግን ህመም አለኝ፣ ይጠዘጥዘኛል። የማህፀን ህመም እያስቸገረኝ ነው ያለው። ለሰዎች አልነግርም።
ገንዘብ ካለኝ ሄጄ ማስታገሻም ኪኒንም ይሰጠኛል። መሰራት ያለብኝም ነገር እንዳለን ተነግሮኛል፣ ዶክተር ነግሮኛል። እና አልተመቸኝም። በቃ ከባድ ነው። እንጃ ብቻ።
አሁን ከማን ጋር ነው የምትኖሪው? የት ገርጂ አካባቢ እንደምትኖሪ?
አዎ፣ አዎ፣ ተከራይቼ ነው የምኖረው።
ቤት ተከራይተሽ ነው እዛ የምትኖሪው? ስንት ብር ትከፍያለሽ የቤት ኪራይ?
2000 ብር ነበረ፣ 500 ብር ተጨምሯል። አሁን በቃ አዎ።
2500 ብር ትከፍያለሽ። ልጆችሽ ሁለት ናቸው?
አዎ፣ ሁለት ናቸው።
የስንት ዓመት እና የስንት?
14 እና 4።
እነዚህ ሁለት ልጆች ያለ አባት ነው እያሳደግሽ ያለሽው?
አዎ፣ እሱም ከዛ ከወጣም በኋላ ብሩም እያነሰ ሲመጣ ያለን ሲጠፋ ጥሎኝ ሄደ። 3 አመት ሆነን ከተለያየን እሷ ከተወለደች። አሁን ብቻዬን ነው እያሳደግኳቸው ያለሁት። ትምህርት ቤት
ቤት ስራ እንዳቆምሽ ነግረሽኛል። አሁን የዕለት ጉርስ ምናምን ከየት ታገኛላችሁ ታዲያ? ቤት ኪራይስ እንዴት ይከፈላል?
በጣም የተቸገርኩ ነው። የሰው ፊት እያየሁ ነው። በቃ ማቀውንም አላቀውንም አስቸግራለሁ።
ይሞላል ታዲያ በሱ መንገድ የቤት ኪራይስ ቀለብስ ማሳካት ይቻላል? አይዞሽ።
ምንም አይሞላም። ስቃይ ነው ብታይ በቃ ምንም ይሄ ነው የምለው የለም። እውነት ነው የምልህ። አሁን ባለሁት ህይወት ውስጥ ምንም የምናገረው ነገር የለም። ለልጆቼ ምንም ማድረግ እየቻልኩ አይደለም። ህይወት በቃ ማቀውንም አላውቅም። አሁን የሚያውቁኝ ሰፈር ውስጥ በብድር በቃ ሰው በማስቸገር ነው። ስልችት ብሎኛል። ጌታ ሆይ ለእነሱ እድል ስጥና እኔ ግደለኝ እስከምል ደረጃ ደርሻለሁ። እውነት ነው የምናገረው። ከአቅሜ በላይ ሆኖብኛል። ማቀውንም አላውቀውንም ቤት ኪራይ ጎደለ፣ ልጆቼ እንደዚህ ነው እላለሁ፣ ግን አይሞላም። ያው ፈጣሪ በቸርነቱ ነው። መስራት እየፈለኩ አልሰራም። በሴትነቴ ምንም አልኖርኩም። በቃ እድሜ መጥፎት ውስጥ አለፈ።
ስለዚህ አሁን ወደ ልመና ገባሽ? ልመና ጀምረሻል ማለት ይቻላል?
አዎ ይቻላል።
የት ነው የምትለምኚው?
በቃ ዝም ብዬ ቤተክርስቲያኑ ጋር 6 ኪሎ እዚህ ስላሴ ጋር የሆነ በቃ ሲርባቸው ቁጭ ብዬ ነው ያገኘችኝ አንድ እህት እዚህ እንድመጣ ያረዳችኝ።
እዚህ መንገድ ላይ ቁጭ ትያለሽ?
ቁጭ አልኩ። በቃ ከአቅሜ በላይ ሲሆንብኝ፣ አዎ ቁጭ አልኩ። ዝም ብዬ ነው ያለቀስኩት። ስለ እግዚአብሔር ምንም አላልኩም። ዝም ብዬ በቃ አለቀስኩ። ምን ሆንሽ? እሷም ታለቅሳለች። ምን ሆና ነው? ርቧት ነው በቃ አልኳቸው እያልኩ በቃ እንደዚህ ነው አሁን እየኖርን ያለ ነው። ምንም በቃ ይሄ ነው ምለውም ገቢ የለኝም ምንም ነገር። ክርስቶስ ቤቴ ውስጥ ያለው እቃ እንዳለ ተሽጦ አልቋል። ምሰራበትም ተሽጧል። ስልኬን ሸጥኩ፣ ልብሴን እስከ መሸጥ ደርሻለሁ። እንግዲህ
ቤት ኪራይ ለመክፈል።
ለቤት ኪራይ ለመክፈል።
ምግብስ እንዴት ነው የምታገኙት? ልጆችሽንስ እንዴት ነው የምትመግቢያቸው? መግበሻቸው የምታሉት?
አንዳንዴም ጥሩ ሆቴልም ካለ የሆነ እጠይቅና ከአቅሜ በላይ ከሆነ እሰጣቸዋለሁ። ያው ከሆቴል ውስጥ አንዳንድ ቦታ እዛው ሰፈር ማውቃቸውን አስቀምጥልኝ ምናምን ብዬ።
ተመላሽ ነው?
አዎ፣ እዛ ተቀብዬ አንዳንዴ ሳገኝ ደግሞ ዘይትም 1 ሊትር ገዝቼ ሽሮም ያፈላው ምናምን አበላቸዋለሁ እንጂ አስቤዛ ምናምን አናውቅም። በቃ የለም።
ልጆችሽ ትምህርት ቤት ገብተዋል? እስቲ ስለእነሱ ንገሪኝ።
አዎ፣ ወንዱ ዘንድሮ 6 ነበር። አንድ አመት አቋርጦብኛል፣ ታሞብኛል። በቃ አባቱ ከሄደ በኋላ እኔን መፍራት ተወ፣ ከቤት መውጣት ጀመረ። አሬፈም በሽታ ተሰቃየብኝ። ምግብ አይበላም፣ በግሉኮስ ነው። እኔም እዛ ደግሞ ሲሚንቶ ላይ እሱን ሳስታምም እዛ አመመኝ ደግሞ። በቃ ምን አለፋ ህይወቴ በቃ ሆስፒታል ውስጥ ነው ግማሹ የሚያልቀው። ምንም በቃ አሁን ይሄ ነው የምለው ምንም ነገር የለም። ምንም።
እችኛዋስ ልጅ አሁን ስንት ዓመቷ ነው? ትምህርት ቤት ገብታለች?
እቺ ገብታለች። KG 1 ነው ዘንድሮ ነው ያስገባኋት። አዎ፣ 5 አመት ነች አሁን። አራት ጨርሳለች። አዎ አስተምራታለሁ። እሱም ገብቷል ይማራል። አሁን ትንሽ ያገግም ብዬ ነው አስተማሪዎቹ ስለሚያውቁ ገርጂ ትምህርት ቤት ፍቃድ ወስጄለታለሁ። ቀስ ብሎ ይገባል አለች። ሲፈልግ ሲሻለው ይምጣ አሉኝ።
ስለዚህ እየተማረ ነው?
ይማራል። አዎ አምስትን ደግሞ አዎ፣ እቺም እየተማረች ነው።
እሷም እየተማረች ነው። እያየዋት ነበርና ከልጆች ጋር ያላት መግባባት እንዴት ነው? ትግባባለች? ታወራለች?
በጣም ጎበዝ ነች በትምህርቷም። አሁን አስተማሪ በእውነት ነው 9 ሰዓት ልወስዳት ስሄድ ትደነቃለች። በዚሁ ትቀጥል በጣም ጥሩ ነው ትላለች። የእውነት በጣም ይገርመኛል። እኔ ያለሁበት ህይወት ልጆቹ ጎበዝ ናቸው። ያም ወንዱም ጎበዝ ነው።
ትምህርት ላይ ጎበዝ ናቸው።
በጣም በእውነት።
ግን ዝም ነው የምትለው። እኔም ሳወራት ነበርና ምንም አታወራም። ለምንድን ነው እንደዚህ?
አውቃ ነው ትናገራለች።
በብዙ የህይወት መንገድ ውስጥ አልፈሻል።
አዎ።
እናትሽ በልጅነትሽ ስለሞቱብሽ ከዛ ሰው አሳደገሽ፣ በአዲስ አበባ መጣሽ ስራ ፍለጋ።
አዎ።
ሰራዋለሁ ያልሽውን ሳይሆን ምናልባት ባልተፈቀደ መንገድ ውስጥ ደግሞ ከ10 ዓመት በሴተኛ አዳሪነት ህይወት ውስጥ ኖርሽ። ከዛ ትዳርም ብለሽ መስርተሽ እየኖርሽ ነበር። አሁን ላለፉት 3 ዓመታት ብቻሽን ነው ልጆች እያሳደግሽ ያለሽው።
አዎ።
እንደዚህ አይነት ህይወት ያጋጠመሽ ምን በመሆኑ ነው ብለሽ ታስቢያለሽ? ምን ስለሆነ ነው እንደዚህ አይነት ህይወት ያጋጠመኝ? በእኔ ድክመት ነው ብለሽ ታስቢያለሽ ወይስ ቤተሰብ ጋር ባጋጠመሽ ችግር ነው?
አዎ፣
እንደው ምክንያቱ ምንድን ነው?
አንደኛ ቤተሰብ ጋር አለማደጌ ነው። ሁለተኛ ደግሞ የእኔ አለመንቃት ነው ብዬ አስባለሁ። እዛ ጋር እኔ የፈለግኩትን ነገር እንድሰራ ሳስብ ሰው በመረጠልኝ መንገድ ሰውን ሰምቼ መሄዴ ትንሽ ይቆጨኛል። ያው ልጅነትም ስላለብኝ ነው። ተታለልኩኝ በእውነት አዎ። በቃ ይኸው እንጀራ ነው ለእሷ የምትሰሪው፣ አንሶላ አጥበሽ አልጋ ነው የምታከራዩ ነው ያለኝ። እኔ የማውቀው ታሪክ የለም ስለ አዲስ አበባም እንዲህ ያኔም እሺ አልኩ። እኔ ግድ የዛ ሰዓት ማረፊያ ብቻ ነበር የሚያስፈልገኝ፣ እፈራለሁ። ከዛ በቃ በጣም ነው ብታይ የሚያሳዝነው። በቃ የኔ ህይወት ለማንም አልተናገርኩም። ዛሬ ነው።
10 ዓመት ብዙ ነው እና ቶሎ ለመውጣትስ ያደረግሽው ጥረት ነበር?
ቶሎ ለመውጣት ጥረት አድርጌ ነበር። አዎ በመሀል አቋርጫለሁ አላልኩም? በ10 ዓመቶች ውስጥ ወጣና የሆነ ሲያንሰኝ እመለሳለሁ። ወጣና ብሩን አይና ሳያንሰኝ ደግሞ እገባለሁ። ይሻላል ገቢው ያስብላል። ያው አንዳንድ የምታያቸው ነገሮች ያው ግን ክብርን ሕሊናህን ነው በጣም ነው የሚከብደው። ይሄ ነው ለማለት።
ሱስ ምናምን ነበረብሽ?
በጣም።
ምን አይነት ሱሶች ትጠቀሚ ነበር?
እቅም ነበር፣ አጭስ ነበር፣ ጠጣ ነበር። እዛ ሁሌ ሆስፒታል ነበር። እዛም ያመኝ ነበረ። እንደዛም ሳረግ ያመኝ ነበረ። አሁን ካቆምኩ ይኸው ሶስተኛ ዓመቴ እንግዲህ። በቃ እቺ ልጅ እርጉዝ ሆኜ ሰራ ነበር። እውነት ነው የምነግርህ። እሱ ቤቱን ባዶ ሲያደርግ በዛ እኮ ነው አሁን እኔም የተለያዩ እያየ እኔ ይወቅ አይወቅ አላውቅም፣ ብቻ ባዶ እጁን ይመጣል። እንዴት ነው ለምንድን ነው እንዲህ የምታደርግ ስል ስራ እኮ አጥቼ ነው ምናምን በቃ ሁሌ በቃ መከራ ነው የሚያወራው። ከዛ በቃ ወይ ከአንተ ተለይቼ ወይ ልሙት ወይ ብኖር ይሻለኛል ብዬ ሸሸሁት። እዛም ፈልጎኝ ሲመጣም ሂድልኝ አልኩት። እኔ ነኝ ያባረርኩት አባታቸው ማለት ነው። ከሰማም ይስማ፣ ይሰማል ደግሞ አለ። የጦር ኃይሎች ልጅ ነው።
እዚሁ አዲስ አበባ ነው?
እዚሁ አዲስ አበባ ነው የሚኖረው፣ መርካቶ ነው የሚኖረው። እሱን አይቼ ነው
ምን ይሰራ ነበር እሱ?
ሱቅ ውስጥ ነው፣ መርካቶ ሱቅ ውስጥ ተቀጥሮ ነው። የሰው ነው፣ የራሱ አይደለም፣ የሰው ነው። ተከራይተን ነው። እኔም ሰራ ነበር። በቃ ከዛ ሲያስወጣኝ እኔም መስተንግዶ ተቀይሬ በቃ ህይወቴ ተቀየረልኝ ብዬ ደስ ብሎኝ ነበረ። እዛ እያለ እያለ እሱም ወደ ቁማር ገባ። በቃ ጥፋት መስራት ጀመረ። እሱ ላይም ችግር አለ። ላረገልኝ አመሰግናለሁ። ችግር የለውም። ከዛ እንደወጣ አድርጎኛል። በቃ።
እስቲ ቀጣይ ህይወትሽን እንግዲህ አሁን ብዙ ነገር ውስጥ ገብተሽ አሁን ተምረሽ ከዛ ነገር ውስጥ ወጥተሻል እና አሁን አዜብ ያለባት ችግር ቀላል አይደለም። የቤት ኪራይ አንዱ ትልቁ ችግርሽ ነው።
በጣም።
ሁለተኛ ስራ የለሽም፣ ሁለት ልጆች አሉሽ እና እነዚህ ልጆች አሳድገሽ ለቁም ነገር ለማብቃት ስራም የቤት ኪራይም የሚሸፍን አቅም መፍጠር አለብሽ እና እስቲ ምን አሰብሽ? ምን ለመስራት ነው ያሰብሽው?
ፈጣሪ ፍቀድ፣ ጤናዬን ይስጠኝ፣ ልጆቼን ጤና ያርግልኝ እንጂ እሰራለሁ። ማንኛውም በቃ አቅሜ በቻለው መስራት እፈልጋለሁ። መነገድ።
እኮ ምን አይነት ስራ፣ ስንት ብር የሚፈልግ ስራ ነው ለመስራት ያሰብሽው? ምን ለመስራት
ምግብ ቤት ቢኖረኝ አሁን ለልጆችም ለሁሉም የሚመቸኝ ምግብ ቤት መክፈት ነው። ከጎን ሻይ ቡናም ችፕስም የሚሰራበት ቢሆን ከተገኘ እንደዛ በጣም ደስ ይለኛል።
እንደዚህ አይነት ልምዱ አለሽ?
ሙያው አለኝ። ራሴ ምግቦቹን ማብሰል እችላለሁ። ሁሉም ነገር መስራት እችላለሁ። የሰራሁት ይጣፍጣል። እውነት ለመናገር ምንም በዚህ አልጠራጠርም እና ከአሁን በፊትም ሰርቼ ስለማውቅ ሞክሬዋለሁ።
ቁርስ የሆኑ ምግቦች፣ ትንንሽ ምግቦች እየሰራሽ ሻይ ቡናም እዛው ጋር ደግሞ ቺፕስም ምንም እየሰራሽ ራስሽን ለመቻል ነው የምታስቢው?
ለመቻልና ለእነሱ በቃ እኔ ስጎዳ እነሱን ነው ማስበው። ያሳዝኑኛል ልጆቼ፣ እነሱ አይደሉም እኔ ነኝ ያመጣኋቸው። እኔ አምጥቼ እንዲሰቃዩብኝ አልፈልግም። ለእነሱ ነው ማለቅሰው። እኔ እግዚአብሔር እንደማይጥል የፈጠረውን አውቃለሁ። እውነት እነሱ ክብሩ ይስፋ የሚበሉትን ሊያገኙ ይችላሉ፣ ግን የቤት ክራዩ ነገር ነው እኔ መንገድ ላይ እንደወጣ እንዳለቅስ ያደረገኝ እሱ ነው። በቃ እውነት ለመናገር።
እንግዲህ ቪዲዮ ብዙዎች ይመለከቱታል፣ በሀገር ውስጥም በውጭ የሚገኙ ዜጎች። የእኛም ፕሮግራም ዋና ዓላማው ሰውን አንድን ሰው ስራ የሌለውን ተቸግሮ የሚገኝን ዜጋ ወደ ስራ ለማስገባት ከ10 እስከ 25 ሺህ ብር ድጋፍ በማድረግ ቢያንስ በትንሹ ስራ እንዲጀምር ማድረግ ስለሆነ ዓላማችን። ይህን ቪዲዮ የሚመለከቱ ሰዎች ይኖራሉ። ወጣት ናት፣ ሰርታ አትበላም፣ እንደዚህ አይነት የኛ ማህበረሰብ የራሱ የሚረዳበት መንገድ አለና እኛንም ጭምር ለምንድን ነው ወጣት የምታቀርቡት? ስንት የተቸገረ እያለ ወጣቶቹ ሰርተው ራሳቸውን መቀየር ይችላሉ የሚሉ አሉ። ግን እናንተ ያላችሁበት ሁኔታ ያልተረዱ ማለት ነው። እና ያለሽበትን ችግር ንገሪያቸው እንዲያግዙሽ፣ እንዲረዱሽ።
አዎ፣ የኔ ህይወት ከባድ ነው። ይሄ ነው ብዬ ልናገረው አልችልም። እግዚአብሔር ሁሉን ቻይ ነው። ወጣት ነኝ፣ ያው ገና ነኝ፣ ሁለት ልጅ ከዛም በላይ መውለድ የምችል ሴት ነኝ። ግን በቃ ሁሉ ነገር ከአቅም በላይ ሆኖብኛል። ካለፈው ህይወቴ ከደረሰብኝ ነገሮች አንጻር ውስጤ ህመም አለ። ማንም አያውቀው ለሰው ያልነገርኩት ህመም አለኝ። መታከም ያለብኝም ነገር አለ። ተሰርተሽ መተኛት አለብሽ ስለተባልኩ አቅሙ ስለሌለኝ ህመሜን ይዤ ነው እየተራመድኩ ያለሁት። ወጣት ብሆንም በቃ እኔ አሁን ምለው ነገር የለኝም። እውነት እግዚአብሔር ከዚህ ችግር ይፍታኝ እንጂ እኔም ለሌላ ሰው ምተርፍ ሰው ነኝ። ለአሁን ያለሁበት ውጥረት ነው እዚህ ጋር እንድገኝ ያደረገኝ።
በመጨረሻ እንግዲህ አንቺ በደላሎች የሚሆኑ በሚያውቁሽም ሰዎች ተታለሽ ባልተገባ የህይወት መንገድ ተጉዘሻል እና እንዳንቺ ወጣቶች ይኖራሉ ይህን ፕሮግራም የሚመለከቱት እና ህይወታቸውን በተሳሳተ መንገድ እንዳይመሩ ምን ማድረግ አለባቸው? ከአንቺ ህይወት ምን እንማር እስቲ ንገሪኝ።
አዎ፣ ከኔ ህይወት ለቤተሰባችንም ለሚመጣው ለራሳችን ለትውልዱ ሰርተን ነው መለወጥ ያለብን እንጂ ወጣት ከሆነ አሁን አብዛኛ ኢትዮጵያ ወጣቶች ስራ አይወድም። እውነት ለመናገር እንደ ስራ የሚያኮራ ነገር የለም። እኔ እውነት ከዛ ወጥቼ እያመመኝ በቃ እንዲህ እንትን ላይ እየወጣሁ ወደ ቦሌ ፎቅ ላይ የነበረ ጽዳትም ሲሉኝ እያመመኝ ማለት ነው። ከዛ ህይወት ወጥቼ እዛ ውስጥ አልመለስም ብዬ እውነት እያቃጠለኝ ሽንቴን መያዝ አልችልም ነበር። የእውነት ላይ ላይ ልብሴ እየበሰበሰ እንዲህ ምንጣፍ አውጥቼ አጥቤ አውቃለሁ። እግዚአብሔርን ለልጆቼ ማለት ነው። በቃ የስራ ፍቅር በጣም አለኝ። እግዚአብሔር ይመስገን ደግሞ ስሰራም በጣም ነው የምሰራው። አያድርብኝም ሁሉ የሰራሁት ማለት ነው። ለምን እኔ ፍላጎት ውስጤ ስላለና እግዚአብሔርንም አግዘኝ ስለምል እግዚአብሔር ያግዛል እና ብንሰራ ነው እንጂ ወደ መጥፎ ህይወት መግባት ለገንዘባችንም ለጊዜያችንም ምን ብዙ ነገሬን ነው ያጣሁት በሱስ። እውነት ውበቴን፣ ገንዘቤን፣ ሰላሜን፣ ጤናዬን ነው ያጣሁት። ስለዚህ ወደ ሱስ ውስጥ መግባት ምንም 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 ዋጋ የለውም። ምንም በቃ ከእግዚአብሔር ጋር ሰርተህ ነው ሰርተህ ለመለወጥ መጣር ነው እንጂ በቃ እኔ አሁን አብሮኝ የነበረው ይቅርታ አድርግልኝ በጣም ነበር ወደኋላ የሚመልሰኝ። እንደግ፣ እንደዚህ እናድርግ፣ አንተ በዚህ ስራ፣ አንተ በዚህ ብዬ ሳከፋፍል ብሩን ያጠፋ ነበረ። በቃ ወደኋላ ያስቀረኝ እሱ ነው ማለት እችላለሁ። የልጆች አባት ነው የእውነት እንጂ እኔ እዚህ ጋር አልደርስም ነበረ። እውነት እንደዚህ አልሆንም። ለሰው ምተርፍ ልጅ ነበርኩኝ። እና ለወጣቶች የምናገረው ይህንን ነው። ሰርተን መለወጥ፣ ከራሳችን ጋር መመካከር፣ ሰውን አለመስማት።
እዚህ በራሳችን መንገድ ህይወታችንን ተረድተን መምራት አለብን ብለሽ ታስቢያለሽ?
አዎ መምራት አዎ።
እሺ፣ አመሰግናለሁ። ተመልካቾቻችን ከአዜብ ጋር የነበረን ቆይታ ይህን ይመስላል። እንግዲህ አዜብ በበርካታ የህይወት ውጣ ውረድ ውስጥ አልፋ አሁን ያለችበት ላይ ትገኛለች። ይህን ቪዲዮ የምትመለከቱ በሀገር ውስጥም በመላው ዓለም ያላችሁ እንግዲህ በየሳምንቱ በሰሁን ፕሮግራም ላይ የምናስመለክታችሁ ባለታሪኮች ስራ የሚፈልጉ፣ የሚያግዛቸው የሚፈልጉ፣ በጣም በከፍተኛ ችግር ውስጥ ያሉ ዜጎች መሆናቸውን ከማስረጃ ምዘና ጀምሮ አጣርተን ወደ እናንተ የምናቀርባቸውና እባካችሁ በሰሁን ፕሮግራም ላይ የሚቀርቡ እንግዶችን፣ ባለታሪኮችን ድጋፍ በማድረግ ወደ ስራ እንድናስገባ ከታች ባለው የድርጅታችን አካውንት ድጋፍ እንድታደርጉ ጠይቃለሁ። በፕሮግራሙ ላይ ሀሳብ አስተያየት ካላችሁ፣ ልትነግሩ የምትፈልጉትም ነገር ካለ በድርጅታችን ስልክ ደውላችሁ ብትነግሩን፣ ሀሳባችሁን ብታጋሩን ደስ ይለናል። ሰሁን ሳምንታዊ ፕሮግራማችን ይህን ይመስላል። ሰላም።
እንደ ሳምራዊው ደግ ሰው እንሆን የተግባር ሰው፣ ቃሉን አክብሮ መልካም ለሰራ የነፍስ ዋጋ ነው የጽድቅ ስራ። ቃሉን አክብሮ መልካም ለሰራ የነፍስ ዋጋ ነው የጽድቅ ስራ። እንደ ሳምራዊው ደግ ሰው እንሆን የተግባር ሰው፣ ቃሉን አክብሮ መልካም ለሰራ የነፍስ ዋጋ ነው የጽድቅ ስራ። ቃሉን አክብሮ መልካም ለሰራ የነፍስ
እቅም ነበር፣ አጭስ ነበር፣ ጠጣ ነበር። እዛ ሁሌ ሆስፒታል ነበር። እዛም ያመኝ ነበረ። እንደዛም ሳረግ ያመኝ ነበረ። አሁን ካቆምኩ ይኸው ሶስተኛ ዓመቴ እንግዲህ። በቃ እቺ ልጅ እርጉዝ ሆኜ ሰራ ነበር። እውነት ነው የምነግርህ። እሱ ቤቱን ባዶ ሲያደርግ በዛ እኮ ነው አሁን እኔም የተለያዩ እያየ እኔ ይወቅ አይወቅ አላውቅም፣ ብቻ ባዶ እጁን ይመጣል። እንዴት ነው ለምንድን ነው እንዲህ የምታደርግ ስል ስራ እኮ አጥቼ ነው ምናምን በቃ ሁሌ በቃ መከራ ነው የሚያወራው። ከዛ በቃ ወይ ከአንተ ተለይቼ ወይ ልሙት ወይ ብኖር ይሻለኛል ብዬ ሸሸሁት። እዛም ፈልጎኝ ሲመጣም ሂድልኝ አልኩት። ይህን ያባረርኩት አባታቸው ማለት ነው። ከሰማም ይስማ፣ ይሰማል ደግሞ አለ የጦር ኃይሎች።